ደህና መጣችሁ። ከዚህ በመቀጠል የማህበረሰባችንን ልዩ ልዩ የዘርፍ ተወካዮች እዚህ ፊታችሁ ቆመው ባጭሩ ፍቅርን፣ አንድነትን፣ መቻቻልን፣ ይቅርታን፣ የወደፊቱን ብርሃን እንዲያወሩልን እንጋብዛቸዋለን። በቅደም ተከተል እናዳምጣቸውና ፍቅራችንን፣ ጸጋችንን፣ ተስፋችንን እናደምቃለን። በዕለቱ የመጀመሪያው እንግዳችን
ኮማንደር አሰፋ ይሆናሉ።
ኮማንደር አሰፋን ሁላችንም እንደምናውቀው በዚህ በ27 ዓመት ውስጥ ደከመኝ ሰለቸኝ ሳይሉ ጠንካራ የሆነ የትግል ክንዳቸውን ከኛ ጋር ሲያነሱ፣ በሉ ሲሉን፣ አይዟችሁ ሲሉን እዚህ ያደረሱን አንድ አንጋፋ ናቸው። እሳቸው እዚህ ቀርቡና ስለ ፍቅር፣ ስለ ተስፋችን፣ ወደፊት እኛ ስለምንፈልገውና ስለምናስበው ነገር በአጭሩ 5 ደቂቃ የሚነግሩን ነገር አለ። እባካችሁ ጆሮአችሁን ስጡን። እናመሰግናለን። አንድ ጊዜ ተቀበሉልን ኮማንደርን።
አዘጋጆችን ተባረኩ በማለት የታላቁ የኢትዮጵያ ሕዝብ ልጆች ሆይ፣ ለዚች ሰዓት ላበቃን ጌታ አንድ ጊዜ የህሊና ጸሎት እናድርግ ባካችሁ። አንድዬ ይስማን። ብዙዎቻችሁ እንደምታውቁት ከኢትዮጵያ ሰንደቅ ዓላማ ሌላ እመካከላችን እንዲገኝ አንዳንዶቹ ሲፈልጉ አንገኝም ነበረ። ምክንያቱም በኢትዮጵያውያን ከተሰለፍን ኢትዮጵያውያን ነን። ሌሎች እንገንጠል፣ እንለይ ምናምን የሚል አርማቸውን ይዘው ሲመጡ አንቀበልም ነበር። በዛሬው ዕለት ሌላ ሰንደቅ ዓላማ ሳይ ግን አልከፋኝም። ምክንያቱም የኤርትራ ሕዝብ ምን ያህል ሰንደቅ ዓላማውን እንደሚወድ አውቃለሁና። ወደ 67 ዓመት ጣሊያኖች እላዩ ላይ ሆነው ሰንደቅ ዓላማውን ለአውደ ዓመትና አውደ ዓመት ስል እንደ አዲስ ዓመት አይነቱን ለሃይማኖታዊ በዓላት ሁሉ ያውለበልብ ነበር። በቤተ ክርስቲያናችን እንደምታውቁት ታቦቶች የሚነግሱባቸው በዓላት ብዙ ናቸው። በሚነግሱበት ቦታ ሁሉ ደግሞ ከሩቅ አገር ሁሉ ሰንደቅ ዓላማቸውን ለማየትና ለማክበር ይሰበሰቡ ነበር። ይበልጥ ደግሞ ከአስመራ 38 ኪሎ ሜትር ያህል ወጣ ብሎ ደብረ ቢዘን የሚባል ትልቅ ገዳም አለ። እዚያ ገዳም ላይ አንድ ቀን ሰንደቅ ዓላማችን ወርዶ አያውቅም። ከደብረ ቢዘን ደግሞ እስከ ባህሩ ድረስ በስላች የሚሄደው፣ በስላች ስል እጄን እዩት እንጂ በአፌ ልገልጸው አልችልም። እኔን እንደ ደብረ ቢዘን ብትቆጥሩኝ እንደዚህ የሚሄደው እስከ ባህር ድረስ ያለው የኢትዮጵያ ግዛት ነበረ ምንጊዜም። አሁን እንግዲህ እግዚአብሔር በቸርነቱ ይችን ቀን አምጥቶ አንድ ሕዝብ ነን፣ የኢትዮጵያንና የኤርትራን ሕዝብ ሁለት የሚል አንዳንድ ጊዜ ሞኝ ነው እያሉ ተርጉመውልናል። አንዳንድ ጊዜም ደግሞ ውሸታም ነው ብለውልናል ኢሳያስ አፈወርቂ። አሁን ጀግና ማለት ምንድን ነው ብለው አበው ሲነጋገሩ የተለያየ የጀግንነት ሙያን እያነሱ እያንዳንዳቸው ተናገሩ። አንዱ ግን ምን አሉ? ጥሩ ብላችኋል። ጀግና ማለት ጠላቱን ወዳጅ የሚያደርግ ነው።
ይሁን አንቺው ትይዣለሽ። ጀግና ማለት ጠላቱን ወዳጅ የሚያደርግ ነው አሉ። ታዲያ ጀግና አላገኘንም? እግዚአብሔር ቸር ነው ይህንን ጀግና ለሰጠን። ደግሞስ ድጋፉን ሲያመቻች የኢትዮጵያን ክፍለ ሀገራት እኛ እንደምናውቃቸውና እንድትሆንም እንደምንፈልገው እየዞረ በመሄድ ኢትዮጵያውያን ምን ያህል ለአንድነት ምን ያህል ለነጻነት እንደቸኮሉና እንደፈለጉ በድጋፋቸው አላሳዩንም። ከዚያ ደግሞ ልፍ ይልና ጅቡቲ ሄዶ ወደብ ተከራይቶ ይመጣል። ተኮናትሮ ተላልኮ ሶማሌላንድ ያደርጋል። ከሶማሌዎች ጋር ያደርጋል። ከኬንያ ጋር ያደርጋል። ተሻግሮ ከሳውዲ አረቢያ ጋር ያደርጋል። እንደውም ደግሞ ወደ ሰሜን ይሄድና ፖርት ሱዳንን ያደርጋል። ይሄን ያደረገው እኔ እንደሚመስለኝ አንዳንድ ተንኮለኞች ኤርትራውያን ወንድሞቻችንን፣ እህቶቻችንን፣ ወገኖቻችንን የምንፈልጋቸው ለአሰብ ነው ይሉ የነበረውን ነገር አፈር ለማስገባት ነው። እኛ ወንድሞቻችንን ነው የምንፈልገው። እኛ እህቶቻችንን ነው የምንፈልገው። እዛ ጎልምሼበታለሁ ምናምን ምን ያህል ኤርትራውያን እናቶች አባቶች እንደ ልጅ ደግፈው እንዳስተማሩን እንዳቀፉን ኢትዮጵያዊነታቸውን እንዴትና እንደምን ይወዱ ያከብሩ እንደነበረ ስለምናውቅ እንደ ማንኛውም ኢሳያስ አፈወርቂ አንድ ህዝብ ለመጀመሪያ ጊዜ አይደለም ኢሳያስ እንዲህ ያለው። ኢሳያስ በመሰረቱ እንዴት ነው ወደ ሽፍትነት የሄደው? የተደላደለ ኑሮ ነበረው አጎቱ ቤት። ትምህርቱን አጣጥሞ ይቀጥል ነበር ዩኒቨርሲቲ። የሄደው ግብጾች ጀብሃን አቋቁመው የአረብ ግዛትና ቀይ ባህርንም የአረብ ሊያደርጉ ስለፈለጉ ነበረ። ይህንን አስቀረ። በኋላ ደግሞ ያልታደለች ሀገር አብዮት በደንቆሮ እጅ ትወድቃለች እንደሚባለው የእኛ አብዮት እንደዚያ በሆነበት ጊዜ ከመጨረሻው ወደ መጨረሻው ሲደርሱ ከኢትዮጵያ ጋር አንድ አይነት ትስስር፣ አንድ አይነት ቁርኝት ይኑረን ሲባል የለም የኮሎኒ ነገር ነው ብለው እነሟቹ ወታደሮቹ ስላስነሱበት የግዱን መቀበል ሆነበት። ይሁን እንጂ በ2 ዓመት ይነገር ይወሰን ሲባል የድምፅ ብልጫ ኢትዮጵያና ኤርትራና ኢትዮጵያ በባህል፣ በሃይማኖት፣ በዘር በጣም የተቀራረብን ስለን እስከ ውህደት ድረስ የሚከለክለን የለም። ብዙ ሞክሯል። ሰው አጥቶ ቆየ። አሁን በአብይ ሰው አገኘ። ድንበር የለም፣ ድንበር የለም ተባለ። እግዚአብሔር ይመስገን። የጊዜን ላለመሻማት እንግዲህ በቃ ይሉኛል። እሺ፣ አንድ መልእክት ላስተላልፍ ባካችሁ። አሜሪካን ሀገር ባይተዋር ኢትዮጵያውያን፣ ይሄ ዳያስፖራ የሚባለውን ቃል አልወደውም። ሁለተኛ ኢትዮጵያውያንና ትውልደ ኢትዮጵያውያን ይላሉ። እኛ ባይተዋር ኢትዮጵያውያን ነን። የውጭ ሀገር ፓስፖርት የያዙት ሀገራቸውን ጠልተው ሳይሆን ለመኖር ሲባል ሲሆን ትውልደ ኢትዮጵያውያን ብለው ከኢትዮጵያውያን ሊገነጥሉ አይችሉም። አሁን የዋሽንግተን ኤምባሲ ነገሩን እናስተናግዳለን እያሉ ካዘጋጁት ከባይተዋሮች ተዉ፣ አትንኩብን፣ ጉዳዩ የመጣው ከባይተዋር ጋር።
አነሳው አነሳው እኮ ፎቶ እኮ አይደለም እኮ፣ ፎቶ እኮ አይደለም፣ ቪዲዮ ነው እኮ ያለው። በደንብ ያነሳው፣ በደንብ ያነሳው። በኋላ ባንዲራ
አለ ባንዲራው አይታየኝም። የት አለ ባንዲራው? እሺ የት አለ? ሰብ ሰብ ሰብ።
New band መጣ።